እኔ ክጄው ላለውኝ እግዚአብሔርን በጣም እስከዛሬ ጥያቄ ይሆንብኛል። እኔ ክጄው መናፍቅ ሆኜ ጴንጤዎች እንትን ሄጄ ዘልዬ ዘልዬ እውነት ምንም ያተረፍኩት ነገር የለም ከመዝለል ውጪ፣ እነሱ እንትን ሄጄ ማለት ነው። ማህተቤን የበጠስኩበት ምክንያት በጣም ነው የሚገርመው። አሁን ላይ ብዙ ኦርቶዶክሶች ሳይረዱ የሚወጡበት መንገድ ነው። እሱ ምንድነው? ክርስቶስ አይሰበክም።
ተዋሕዶ ሃይማኖቴ የጥንት ነሽ እናትና አባቴ ማህተቤ ያሳያቸው አልበጥስም ትኖራለች ለዘላለም። ተዋሕዶ ሃይማኖቴ የጥንት ነሽ እናትና አባቴ ማህተቤ አልበጥስም ትኖራለች ለዘላለም። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? እኔና መላው ቤተሰቤ የስጋም የመንፈሳዊም ልጆቼም ሁላም ሰላም እንደሆኑ እንግዲህ በቴክስትም በኮሜንትም በስልክም ይነግሩኛል። ደህና ነን፣ እግዚአብሔር ይመስገን። ከያለንበት ሰብስቦ ለዚህ ሰዓት ለዚህ ደቂቃ ያደረሰን ለአጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። አትለይምና እናቱ እናታችን እመብዙኃን የብዙኃን እናት የአማኑኤል እናት ወላዲት አምላክ ለስም አጠራሯ ክብር ምስጋና ይድረሳት። እንደ ሁሌም የእግዚአብሔርን ድንቅ ስራ መስክሩ የሚለውን ፕሮግራማችን እንደቀጠለ ነው። በሕማማት ምክንያት ሰሞነ ሕማማትና እንግዲህ ወምድረኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ። እንኳንስ ሰው ምድርም በክርስቶስ ደም ታጠበች ሐሴት አደረገች እያልን ያው እንግዲህ ስንዘምር የፋሲካውን በግ አርደን እየበላን እየጠጣን ነበረ። ዳግሚያ ትንሣኤን አልፈን እንግዲህ አሁን ወደ ቀደመው አገልግሎታችን ወደ ምስክርነቱ ተመልሰናል። በመካከላችን እህት አለች፣ ራሷን ታስተዋውቀናለች። የምትነግረን ብዙ ነገር አለ። የኔ ተማሪ ነች። አዎ፣ ይህን እግዚአብሔር ያደረገላችሁን ለመናገር ደስተኛ ሆናችሁ ለምትመጡት እጅግ አድርጌ በእግዚአብሔር ስም ላመሰግን እወዳለሁ። ጠላት ዲያብሎስን አሳፍራችሁ እግዚአብሔርን ለማስደሰት በሰው ፊት የማያፍርብኝ እኔ በአብ ፊት አላፍርበትም ብሏል። በሰው ፊት የካደኝ እኔም በአብ ፊት አላውቀውም ይላል። ስለዚህ ክርስትናችንን በዚህ መልኩ ለመግለጽ የምትመጡትን ሁሉ ሁላችሁንም አደንቃለሁ ማለት ነው። እና አሁን እንግዲህ ወደ አገልግሎታችን ከመግባታችን በፊት ሁሌም እንደምላችሁ share እንድታረጉት፣ like እንድታረጉት በአጋዕዝተ ዓለም በቅድስት ሥላሴ እዚህ በምትመለከቷት በወላዲት አምላክ ስም እግዚአብሔር ያደረገላቸውን ለዓለም ሁሉ እነሱ ሊመሰክሩ ሲመጡ እናንተ ደግሞ ለዓለም ሁሉ ምስክርነቱን አለማድረስ ንፉግነት ነው። ይህን እንደማታደርጉ ተስፋ አደርጋለሁ። ስለዚህ መጀመሪያ ስሟን ታስተዋውቀናለች። ስምሽ ማን ይባላል? ከየት ነው?
እሺ፣ በስላሴ ስም እኔ ስሜ ዓለማዊ ስሜ ሊዲያ ሲባል ክርስትና ስሜ ደግሞ ወለተ ጻዲቅ ነው። የምኖረው ቤሩት ሲሆን ለምስክርነት ነው የመጣሁት። የምመሰክረው ደግሞ ዛሬ ስለ ቅዱስ አማኑኤል ነው።
ሁሉም ቅዱሳን ቀን በቀን የሚያደርጉልን ነገር አለና እኔም ብዙ ነገር ተደርጎልኛል። ከብዙ በጥቂቱ ዛሬ ልናገር እኔ ደካማ እህታችሁ እናንተ ፊት ቀርቤያለሁ።
መልካም። እንግዲህ የምትኖረው በቤሩት ነው። እኔ የምኖረው ቤሩት ነው። ለመመስከር የምፈልገው እጅግ ብዙ ነገር አለ። እግዚአብሔር ያደረገልኝ ብዙ ነገር አለ። ወላዲተ አምላክ ያደረገችልኝ ብዙ አለ። ዛሬ ግን ስለ ቅዱስ አማኑኤል ስለተደረገልኝ ነገር መስከር የምፈልገው አለ እና በዛ ምክንያት ነው የመጣሁ ብላናለች እህታችን እና ይህንን ምስክርነት ትሰጠናለች። እንግዲህ በመጀመሪያ ከኔ ጋር እንዴት ነው የተዋወቅ ነው የሚለውን በጥያቄ እጠይቅሻለሁ ማለት ነው፣ ሁሌም እንደማደርገው።
እኔ መምህርን አላውቀውም ነበረ፣ ግን ደግሞ አንድ እህት አለችኝና እዚህ አብረን የምንኖር በስደት ዓለም እሷ ናት ወደ group አለን ቴሌግራም ላይ ጸሎት የምናደርስበት group አለን እና ወደዛ group እንድገባ የረዳችኝ እህቴ ናት፣ ጓደኛዬም ናት። በእሷ አማካኝነት ነው እንግዲህ ወደ እናንተ group የተቀላቀልኩት። ወደ group ኡ ሳልገባ በፊት ግን ብዙም እንትን አልነበርኩም። ያኔ ስለ ጸሎቱ ላይ የማላቅ ልጅ፣ አቡነ ዘበሰማያት እንኳን የማልደግም ልጅ ነበርኩኝ። ግን ደግሞ እግዚአብሔር ከዛ ሁሉ ነገር አንስቶ እግዚአብሔር ታሪክ ይለውጣልና ዛሬ ላይ ቢያንስ ውዳሴ ማርያም አድርሼ ሳላደርስ እንዳልውል አድርጎኛል። እና ወደ ከመምህር ጋር የሚተዋወቅኩት በዛው group ውስጥ ነው። መምህር እየመጣ ያስተምረናል።
በጣም ጥሩ። እንግዲህ ያው ከዓመት በላይ እንተዋወቃለን ይመስለኛል። እግዚአብሔር ይመስገን ጥሩ ልጅ ነች እና በአገልግሎታችን ውስጥ የሚከብዱን ነገሮች ይኖራሉ፣ የማይከብዱን ነገሮች ሊኖሩ ይችላሉ፣ የሚገቡን ነገሮች ሊኖሩ ይችላሉ፣ የማይገቡን ብዙ ነገሮች ሊኖሩ ይችላሉ። እንደየእንትኑ ነው። ስደት ምን ያክል ጊዜ ሆነሽ?
ስደት መጀመሪያ 2 ዓመት ከ3 ወር ጨርሼ ነበር የሄድኩት። አሁን ከመጣው ደግሞ አመት ከ7 ወር ሆኖኛል። አንድ ላይ 3 ዓመት ከ7 3 ዓመት ወደ 4 ዓመት እየሄድኩኝ ነው ማለት ነው።
ስለዚህ አረበኛስ እንዴት ነው? ጎበዝ ነሽ?
ብዙም ባልሆንም ምንም አልልም።
መልካም። ስደት አሁን እንግዲህ ብዙ ሰዎች መቼም ስደትን ሲሉ አንዳንድ ጊዜ እናትም አባትም እንዲሁ እህቴ ልጄ እባክሽን ለዓመት በዓል መዋያ እንደዚህ ምናምን ልብስን ልገዛበት ጫማ አጥቼ እንደዚህ ብር ላኩ እንደዚህ ይላሉ እና ስደት ምን እንደሆነ አያውቁም። እና ላንቺ አሁን ስደት እንዴት ነው? እስኪ እንዲህ ስደትን ላልተሰደዱ ሰዎች የስደትን መከራ ፈተናውን፣ ስደት በአጠቃላይ ላንቺ ምን ይመስላል? ምን ገጽታ አላት? እስኪ ተናገሪ።
ማለት እንደ እውነታው ስደት ያው በሁለት ነገር ነው። አንደኛ ለጉዳት የሚጠቀሙበት ይጎዱበታል። ግን ጉዳቱን ወደ ጥቅም መመለስ የሚችሉት ደግሞ ተጠቅመውበት ከመጀመሪያው ይልቅ የጠንካርነት እንትን እንዲኖረው ገጽታ እንዲኖረው ያደርጋል። ወደ እንትኑ ወደ ጥንካሬው ስንሄድ እዚህ ከምናያቸው ነገር ከሚገጥሙ ፈተናዎች ነገ ብርቱ ሆነን እንድንኖር ይረዳናል ብዬ አስባለሁ። ስግደት ሄዳ የተመለሰች ሴት በትንሽ ነገር አትሰበርም ብዬ ነው እኔ የማስበው ማምነው። ምክንያቱም እዚህ ብዙ ነገር የማይታለፍን ነገር ደስ ያላለንን ነገር ደስ አይልም ብለን መናገር ስለማንችል በውስጣችን ስለምንይዝ ያ ነገር ንዴት ነው። ንዴቱን አውጥተን ስለማንናገር ደግሞ ያበረታናል ብዬ ነው እኔ የማስበው። ነገ ላይ ትንሹ ፈተና እንድናልፍ ያደርገናል።
ግሩም ነው። እውነት ነው። እንግዲህ እንድንበረታ ረድቶናል። ብዙ ልጆች እንዲያውም ሲናገሩ የምሰማቸው ትልቅ አባባል አላቸው። ስደት ማህተቤን እንዳጠብቅ ስለ ማህተቤ እንዳውቅ አድርጎኛል እና ስደቱ አጠንክሮኛል የሚሉት ይበዛሉ። በዛው ልክ የሚያመሩም ቢኖሩ በመሰደዳቸው ደግሞ ብዙ ማግኘታቸው ሀብትም ንብረትም እውቀትም ሁሉም ነገር አሁን ማለማወቅን በአጠቃላይ ከዛ ተላቀን እንድንኖር አድርጎናል። ራስን መቻልን ሌሎችም ነገሮችን አስተምሮናል ይላሉ። እኔም ከነሱ ውስጥ ነኝ። አንተ ሳትኝም እንደ ስደትንም ስገልጸው እኔም ራሱ confidence የተማርኩበት፣ ችግር የተማርኩበት፣ ችግር ኑሮ በችግር ውስጥ እየኖሩ መቻልን መበርታትን በጣም ብዙ ነገሮችን እውነት ለመናገር እና ያን በዛ ውስጥ challenge ሆኜ እንዳልፍ ረድተውኛል እና እኔ መሰደድን አልጠላሁትም፣ መቼም ጠልቼው አላውቅም። እግዚአብሔር ይመስገን። ግን በስደት ዓለም ውስጥ ነን ደግሞ ከእግዚአብሔር ጋር መኖርን የመሰለ ነገር የለም። ማናችንም desire የምናደርገው ይሄንን አሁን የጸሎት ስፍራ አዘጋጅተሽ በሰው ቤት ነው ያለሽ። በጣም የሚገርመው በራስሽ የቤት ክራይ ውስጥ እንኳን አይደለሽ። በራስሽ ክፍል ውስጥ በምተኛበት ቦታ ላይ የምታዩት ስላሴን፣ ወላዲተ አምላክን፣ ቅዱሳኑን አዘጋጅታ ኑና ጎብኙ። ይሄ ስዕል አድኖን ይናገራል፣ እመቤቴ ትናገራል። በዚህ በድህነት ውስጥ ያለው በችግር ውስጥ ያሉ ጸሎተኞች እግዚአብሔር ይሰማቸዋል። አሁን ታሪክ የሚሆንባቸው ብዙ ሰዎች ገዳም ውስጥ ሆነው ስንት ዘመናቸውን የቆዩ አሉ እና እናንተ እንዲህ አይነት ህልም አየን፣ እንዲህ አይነት ችግር ደርሶ እመቤቴ ያናገረችን ስትሉ አያምኗችሁም። እነሱ በብዙ ትግል ነው የሚያገኙት፣ እናንተ አሁን በቀላል የምታዩትን። ምክንያቱም ኃጢአት በበዛችበት ቦታ ላይ የእግዚአብሔር ጽድቅ ትበዛለች ይላል ውዳሴ ማርያም ላይ። እግዚአብሔር እኛን ይጎበኛል። እግዚአብሔር ሩቅ ነው፣ ስደትን ያውቃል። እናትና ልጁ አብረው ተሰደዋል። አዎ፣ ስለዚህ ስለ ስደት ያውቃሉ፣ ስለ ረሃብ ያውቃል። ረሃበኝ ስትሉ ክርስቶስም ርቦታል፣ ጠምቶታል። እንደሰው ይርባችኋል፣ ሲጠማችሁ ሲርባችሁን ያውቅላችኋለሁ ሲል የሚርበው የሚጠማው አይደለም። የተራበውን የሚያበላ፣ የተጠማውን የሚያጠጣ፣ የሞተውን የሚቀሰቅስ፣ የሚያስነሳ፣ የሚፈጠር ኃያል እግዚአብሔር ነው። ከኔ ጋር ስትኖሩ እንዲህ ያላችሁ ይገጥማችኋል ሲለን ነው። የጭንቅ አማላጇ ደግሞ አማላጃችን ነች እና ይህ አሁን ያሻቸው ሁሉ ትልቅ መሳሪያዎች ናቸው። እግዚአብሔር ይመስገን እህቴ ማለት ነው። እና መድኃኔዓለም ይክበር ይመስገን በእውነት። እና እንግዲህ ዛሬ ልትመሰክር የመጣሽበት ነገር አለ እና እንግዲህ በመነሻ ይሄንን ካለን ምንድን ነው ለመመስከር የፈለግሽው?
ብዙ ምስክርነት አለኝ እንዳልኩት እኛ አንረዳም እንጂ እኛ አናስተውልም እንጂ ቅዱሳን ቀን በቀን የሚከበሩት ቀን በቀን ከ1 እስከ 30 ያሉት ብዙ ነገር አድርገውልናል። እኔ ብዙ ነገር ነው ያደረጉልኝ፣ ግን ደግሞ ዛሬ ቅዱስ አማኑኤል ያደረገልኝን ልመሰክር ነው የመጣሁት። ቅዱስ አማኑኤል ስግደት ላይ ብዙ ነገር ነው ያደረገልኝ። አንተ እንዳልከው እኔ ክርስትናዬን ያጠነከረልኝ ስደት ነው። ኢትዮጵያ ያለው ቤተክርስቲያን የማልሄድ ልጅ እና በጣም በእንትን ውስጥ ተጨመላልቄ ያለው ልጅ ነበርኩኝ። እግዚአብሔር ወዶና ፈቅዶ ለእንደኔ አይነቷ ወርዶ የሞተው ስለሆነ ብቻ ወደ ቤቱ አቅርቦኛልና ክብር ምስጋና ይግባው። ቅዱስ አማኑኤል ያደረገልኝ ነገር ቢኖር እኔ ወደዚህ ስመጣ መጀመሪያ ማህተቤን በጥሼ ነበር የመጣሁት። የሆነ ሳንረዳ ተወዛግበን የምንገባበት ነገር አለና ምንም አላቅም፣ ምንም እኔ የምረዳውም ነገር የለም። ግን በስብሰባ በስብሰባ ተሰባስበን ነበር እንደ ሰፈር ልጆች ሃይማኖት የቀየር ነው እና መጣው ከዛ ማህተቤን በጥሼ መጣው። ወደዚህ ስመጣ ወደዚህ በቃ ያልጠበኩት ነገር ነው የገጠመኝ። ምንም መተኛት አልችልም፣ መስራት አልችልም። በቀን በቀን እንኳን የሆነ ጥላ መጥቶ እንደሚወረኝ እንዲህ በግልጽ ይታየኛል እና በቃ ብዙ ነገር ነው። እኔ እንጃ 2 አመቱ በጣም ነው የራቀብኝ። ኢትዮጵያ እስክገባ ድረስ 2 አመት በጣም ነው የራቀብኝ፣ እውነቱን ለመናገር ማለት ነው። በቃ ግን ሁሌም ቢሆን እኔ እንደዚህ ስናገር በጣም ኃጢአተኛ በደለኛ፣ እኔ እንደኔ ኃጢአት የሰራ አለ ብዬ አላስብም። እንደ እውነታ ሁላችንም ኃጢአታችንን ስለምናውቀው ማለት ነው፣ ራሳችን ሕሊናችን ስለሚወቅሰን ስለምናውቀው በብዙ ነገር ውስጥ እኔ ክርስቶስ ይታየኝ ነበር ይታየኝ ነበር ለማለት በጣም ነው የሚከብደው በእውነት በእኔ አንደበት። ግን የሆነ ግዙፍ የሆነ ነገር ሲጎትተኝ አይሆንም አትወስዳትም እያለ ወደ ራሱ ሲመልሰኝ በጣም አውቃለሁ። እና እንዴት እኔ ክጄው ላለውኝ እግዚአብሔርን በጣም እስከዛሬ ጥያቄ ይሆንብኛል። እኔ ክጄው መናፍቅ ሆኜ ጴንጤዎች እንትን ሄጄ ዘልዬ ዘልዬ እውነት ምንም ያተረፍኩት ነገር የለም ከመዝለል ውጪ፣ እነሱ እንትን ሄጄ ማለት ነው ምንም። ግን ደግሞ እዚህ ስመጣ ብዙ ጭንቀትና መከራን ነው አያልቅምና እንደዛው ሻወር እንኳን መግባት አልችልም፣ እግዚአብሔር በሚያውቀው ማለት ነው። ሁሌ እኔ ዞር ስል የሚታየኝ እባብ ነው። በዚህ ጋር ዞር ስል የሚታየኝ እባብ ነው። እኔ ሻወር ልገባ ስል ከሻወር ጉድጓድ ውስጥ እባብ እንደሚወጣ እንደዚህ ይታየኛል፣ በግልጽ እውነት ይታየኛል። ግን ደግሞ በዛ ሁሉ ነገር አይሆንም እኔ አለው እያለ ድምፁን እያሰማኝ አይዞሽ እያለ እየታየኝ አይደርስምና ያ ጊዜ ደርሶ ወደ ኢትዮጵያ ገባሁ። ከዛን ቤተሰቦቼ ኦርቶዶክስ ናቸው። እናቴም ወንድሜም አባቴም ኦርቶዶክስ ናቸውና በመጀመሪያ ያው አባቴ አሁን ላይ ኦርቶዶክስ አይደለም፣ በጸሎታችሁ አስቡኝ። ግን ደግሞ እኔ በሰዓቱ አባቴን ነበር የተከተልኩት። አንዳንዴ ቤተሰቦቻችን የወለዱንም ቢሆኑ እናት አባት ቢሆኑ ልክ ነው፣ እነሱ ናቸው ያሳደጉን፣ ግን በማይሆን መንገድ እንከተላቸዋለን። ያለማስተዋል ነው ብዬ ነው የማስበው። በእውነት እኔ ባለማስተዋሌ ነው አባቴ ሆኗል ብዬ እግሩን ተከትዬ የወጣሁት እና እናቴ በጣም ነበር ያዘነችው። ታናሽ ወንድሜ ዲያቆን ነው። እኔን ለማስመከር እኔን ለማስነገር ያላመጣቸው ቄስ የለም። በቃ ሁሌም ማለት ነው ሄደሽ ተጠመቂ፣ ብጥብጥ ነው ቤት ውስጥ ከገባው በኋላ። እኔ ደግሞ ልክ ስገባ የጥምቀት ነበር የዛን ሰሞን፣ የገና በዓልና ጥምቀት ተያይዞ ነበር የዛን ሰሞንና ስገባ እናቴ ነይ እንሂድ በቃ ብጥብጥ ነው ቤት ውስጥ እኔ እያየዋት ልጄን እያጣዋት ነው ብላ በቃ ከዚህ ገብቼ እኔ 2 ቀን አላደርኩኝም። ሁሌ ማልቀስ ነው፣ ሁሌ ማልቀስ ነው። ምንም አልሆንኩኝም፣ ግን ዝም ብዬ አለቅሳለሁ። በቃ ቁጭ ብዬ የሆነ ሰው የሞተባት ነው የምመስለው። እግዚአብሔርን በቃ እሪ ብዬ ነው ማለቅሰውና ልጄን እያየዋት እያጣዋት ነው ብላ እናቴ አበደች። ቤት ውስጥ በቃ ሁሌ ብጥብጥ ነው፣ ሁሌ ጭቅጭቅ ነው። የምን ስራ ምንም ስራ መስራት የለም። ከዛም በኋላ በቃ እንትን የሆነ ነገር በቃ መርሳት ጀመርኩኝ። እንዲህ ውልብ ውልብ ራሴን በቃ እየረሳው መጣ፣ ወደ እብደት እየሄድኩ መጣው ማለት ነው። እዚህ ጭንቀት ነው እንጂ እንደዛ አላረገኝም ነበር። ግን ኢትዮጵያ እንደገባሁኝ እንደዛ ሆንኩኝ እና በቃ ቤት ውስጥ እያስተዋሉኝ መጡ። እቺ ልጅ ወዴት እየሄደች ነው? ምንስ ነው ሆና የመጣችው? ያው ከአረብ ሀገር የመጣች ሴት የተረዳ ቤተሰብ ነው እንጂ ብዙ ሰው እንትን አይልም። የሆነ ነገር እዛ ሆናን የመጣችው ነው የሚለው፣ ያው ስሙም ስለማያምር የሰፈር ሰው እንደዛ አይነት ስምም ሊሰጠኝ የሆነ አንዳንድ ሀሳብ አንጸባርቀው ነበር። ግን እናቴና ወንድሜ አትኩረው እያዩኝ ስለሆነ ልጄ ወደ ሃይማኖቷ ብትመለስ ትነጻለች ነው ያለችው እናቴ በእምነት። እና የማያልፍ ነገር የለምና ያ ሁሉ ጊዜም እንደዛም እየሆንኩኝ በቃ በእናቴና ከእግዚአብሔር በታች በእናቴና በወንድሜ ግፊያ መጠመቅ ጀመርኩኝ ማለት ነው። ከዛ ስጠመቅ በቃ እኔ አላቅም፣ ግን መንፈሱ በጣም ነው የጮኸው በውስጤ። እኔ እንደዚህ አይነት መንፈስ ተሸክሜ እየኖርኩ ነው፣ እውነት አላቅም። በቃ መንፈሱ በጣም ነው የጮኸው። እስከ 7 ቀን አባታችንም ተከታትለውኝ ሁሌም በቃ እየተቀሰቀስኩ በግድ ነው ጠዋት ተቀስቅሼ የምሄደው። እኔ ንጹህ ነኝ እያልኩኝ በግድ ግን እዛ ስሄድ ጨዋለሁ። የሚገርመው ነገር እና ያ ጊዜም አለፈ። እኔ ነኝ ያጠፋሁት በቃ ብዬ ንስሐ እንኳን አልገባውም። እንደዛ አይነት መንፈስ እንኳን ውስጤ ላይም ጮሆ ምንም በቃ ንስሐ አልገባውም። የልብ የእኛ ሰዎች ልባችን በጣም ደንዳና ነው፣ እግዚአብሔር ካልቀረበን እና በቃ መስቀል አሰርኩኝ ወደ ስግደት። ከዛም በኋላ እሑድ እሑድ እንኳን ቤተክርስቲያን አልሄድም፣ ተመልሼ መጣሁኝ ማለት ነው ወደዚህ አመት ከምናምን ቁጭ ብዬ ከዛ ወደዚህ ተመልሼ መጣሁኝ ማለት ነው። ግን እዚህ ከመጣሁ በኋላ በቃ ነገሮች ተቀየሩ። መጥቼ ከተወሰነ ወር በኋላ ነው ወደ እናንተ group ም የተቀላቀልኩት። ከዛም በኋላ ነው በቃ ነገሮች እንትን ያሉት። መጣው ወደ እናንተ group ተቀላቀልኩኝ። ስግደት እንዴት እንደሆነ አላውቅም፣ መስገድ ጀመርኩኝ። እንደውም ካስታውስክ መምህር እየገሰጽክልኝ ነበረ፣ በውስጥ ስልክ መስመር እየደወልክልኝ አልሰግድም ነበር፣ እየገሰጽከኝ ነው የምሰግደውና የሆነ ነገር እንደሚይዘኝ የታወቀኝ ነበር የምሰግደው። መቁጠሪያም እንደሆነ አላውቅም። ከዛም በኋላ መቁጠሪያ መጠቀም ጀመርኩኝ። እግዚአብሔር ይመስገን ያው እግዚአብሔር አበርትቶኝ ስዕል አድኖ እስከ መስቀል ጸሎት እስከ ማድረስ ደረስኩኝ ማለት ነው ዛሬ።
እንግዲህ ቃለ ሕይወት ያሰማል። ሁለት ነገር ወደ ኋላ ልመልስሽ ነው። የመጀመሪያው እኔ ሰሞኑ ሰማን እንግዲህ ተከትዬ ወጣው ስትይ የዚህ ልጅ የዚህ ሰው ይሄ እንዴ አባት ስትይ እኚህ ናቸው አባትሽ? አሁን የሰማሻቸው ናቸው አይደሉም? ምክንያቱም ጴንጤ ናቸውና አባቴን ተከትዬ ወጣሁ ስትይ በ social media ላይ እንትን ሲሉ ነበርና እንደዚህ ስትጨፍሪ ነበረ። ትንሽ ሞክሪ። እንዲያው ለአንዳንድ ሰዎች አሁን ይሄን ፕሮግራም ለሚከታተሉ አሁን ሌላ ሰው ነሽ፣ ሌላ ሰው፣ ሌላ መንፈስ፣ ሌላ እግዚአብሔር ጸጋ በዝቶልሽ የምትናገሪ ሰው ነሽ እና እንዲህን ዝላይ ትንሽ አሳይንስ። እንዴት ነው እዛ ገብታችሁ? እኔ አሁን ይሄን ከፍትልሻለሁ። ይዘላሉ። እኔ አንዳንድ ጊዜ በጣም አደንቃቸዋል። ምክንያቱም ስፖርት መስራት እወዳለሁ እና እንደዛ መዝለል አልችልም። የእውነት በቃ ይሄ በጣም ዝላይ ስፖርት ቢወዳደሩ የሆነ ለውጥ የሚያመጡ ይመስለኛል። በጣም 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 ነው የሚዘሉት እና እንዲያው እስቲ ዝላይን በዛው አድርገሽ በእናትሽ ትንሽ ንገሪን ስለ ዝላይ፣ እንደው ትንሽም ደግሞ ዘለል እያለሽ ትንሽ ብታሳይኝ ደስ ይለኛል። እኔ
አይ ብዘል ለእኔም ብዙም እንትን የሚለኝ ነገር የለም። ግን ይሄ የትላንትና ማንነቴ ነው ብዬ አስባለሁ። እዛ ጋር መዝለል ሃይማኖት መስበክ አይደለም። እኔ ስለ ሃይማኖት ለመናገር ብቁ ሆኜ አይደለም። ግን ደግሞ ወንጌል ይሰበካል ተብሎ የምንሰማው ሌላ ነገር ነው እና እግዚአብሔር ልቦና ሰጥቷቸው ይመልሳቸው። እኔ ምንም የምለው ቃላት የለኝም በእውነት። እንደው እመቤቴ አይነ ልቦናቸውን ታብራላቸው። ያው አንተ ስታስተምር እንትን አትበሏቸው፣ አትገጽጿቸው፣ ጸልዩላቸው እንጂ ብለሃልና አትቃረኗቸው፣ የማይሆን መልስ አትመልሱላቸው ብለሃልና እንደ እውነታው በእውነት የሊዲያን ልቦና አይነ ልቦና እንዳበራላት የሁላችንንም ያብራልን። ሁላችንም ጎዶሎ ነን። ማንም ለሃይማኖት ብቁ ሆኖ አያውቅም።
ግሩም አባባል ነው የተጠቀምሽው። እኔ ሁሌም ነው የምለው በመቃወም የሚገኝ ነገር የለም። በፍቅር ግን ክርስቶስ ካስተማረን አንዱ ትልቁ ነገር ምንድን ነው? ፍቅርን ያስተማረን። ግልጽ ነው። ያስተማረን ፍቅር ነው። ክርስቶስ እኔና እናንተን በመለያየት ወደ አንድነት ነው ይዞን የመጣው እና እኔ በዛ ነው የማምነው። አሁንም ቢሆን እነሱን ልንቃወማቸው እንደማንፈልግ ልገልጽላችሁ እወዳለሁ። ያ ማለት ግን ለሚጠይቁን ጥያቄ መልስ አንሰጥም ማለት አይደለም። ያላወቁትን እናንተ ልክ ናችሁ እያልን እየተቀበልናቸው ደግሞ አይደለም። ግን ወደፊት እግዚአብሔር በረዳ ሲመልስላቸው፣ ምክንያቱም ቅድም ሁለተኛው ጥያቄ ከማነሳው ጋር የተያያዘ ነው። አሁን መንፈስ በውስጤ ይጮህ ነበረ፣ መግለጽ እንኳን ይከብደኝ ነበረ ብላለች እህታችን። በውስጤ ያለው መንፈስ እጅግ ከባድ ነው፣ ለመግለጽ በሚከብደኝ መልኩ ከውስጥ ሆኖ ይናገር ነበረ። ስለዚህ በእንደዚህ በመሳሳት ውስጥ ያሉ ሰዎች ሌላ አካል ነው የሚያነጋግራቸውም ያለው ማለት ነው። ማወቅ ያለብን ነገር ማለት ነው። ልንረዳ ያልቻልነው ከሌላ አካሉ ጋር ሆነን ነው ይሄንን ነገር የምንፈጽመው ያለ ነው ማለት ነው። እና እሱን እንድታስረዳኝ እፈልጋለሁ። እኔን ይገባኛል። እኔን አይነት ነገር የሚገባችሁ ሰዎችም ይገባቸዋል። ይሄን ደግሞ ያልተረዳችሁ ሰዎች እንድትረዱ ምስክርነቱ ቅድም እንዳለው እግዚአብሔር እንደዚህ አድርጎልኛል አለቀ አይደለም። ቅድም ስመጣ እኔ ማህተቤን ምን ብዬ ነው የመጣሁት አለች እህታችን። ማህተቤን በጥሼ ነው ወደዚህ የመጣሁት ብላናለች። ማህተብ ደግሞ ሊያስበጥስ የቻለው ነገር ምንድን ነው?
ማህተብ ለመበጠስ የሚያበቃ ነገርስ የተገኘው ነገርስ ምንድን ነው? ማወቅ አለብን። ፈተና አለብን። በዚህ ዓለም ስትኖሩ፣ በዓለም ስትኖሩ ፈተና አለባችሁ ብሎናል። በስሜ የተጠላችሁ ትሆናላችሁ ተብለናል። ስለ ክርስቶስ ስም የሚያነሳ ሁሉ የተጠላ የተወደደ አይደለም። የእግዚአብሔርን ቃል የእግዚአብሔር ድምፅ ያለውን ሚዲያ ይዘን ዓለም አይሰማንም። ይሰማሉ ብለን የምንላቸው ልጆቻችን እንኳን የቤተ ክርስቲያን ልጅነት ያላቸው የሚመስሉ ግን ያልሆኑ share አድርጉ ስንላቸው እንኳን አያደርጉ። ይህ እጅግ ከባዱ ክፍል ነው። ለእኔና ለእናንተ ፈተና የሆነብን ማለት ነው። እግዚአብሔር ሁላችንም ልቦና ይስጠን። ቅድም እንዳልነው ልቦና የሚሰጠን ግን እግዚአብሔር መቼ ነው ካላችሁኝ፣ እኛ አምነን ስንቀበል ብቻ እንጂ እንዲሁ ዝም ብሎ ልቦና ስጠን ብንለው አይሰጠንም እግዚአብሔር። ምክንያቱም መንፈስ ቅዱስን እያቀለልን እያቃለልን የሚገኝ ሰላም ያለ አይመስለኝም። ተመልከቱ፣ በቤተሰብ ውስጥ በአብርሃም ቤተሰብ ውስጥ እናትና አባቶቹ ጣዖት ነበር የሚያመልኩት። በዚች እህት ብላቴና ውስጥ ደግሞ አባቷ ሌላ ቤተ እምነት ውስጥ ነው፣ እናቷ ደግሞ ሌላ ቤተ እምነት ውስጥ ነው። በሁለት መካከል ግጭት ነበር። በአንድ ቤት ጣሪያ ውስጥ ማለት ነው። መለያየት ነበረ፣ አለመስማማት ነበረ። የሚጎዳው ዝሆን ቢጣላ ቢራገጥ ኩምቢያቸውን አይሰባበሩ። የሚጎዳው ሳሩ ብቻ ነው። እነሱ የሚራገጡበት አካባቢ አስፓልት ከሆነ ሜዳ ከሆነ ያጎደጉዱታል ማለት ነው። ከሁሉ በላይ የሚጎዳው ሳሩ ነው። በዚህ ቤት ውስጥ ሁለት ዝሆን ያላቸው እናትና አባት ናቸው። በእነዚህ ሰዎች መራገጥ፣ መጣላት፣ መለያየት የተጎዱትና እየተጎዱ ያሉት አዎ ልጆች ናቸው። ሳር የተባሉት ማንም አይደለም፣ ልጆች ናቸው። ዛሬ ቤተ እምነቶች ሲጣሉ የሚጎዳው እኔና እናንተ ነን፣ ምዕመናን ማለት ነው። ፖለቲካው እንደ ዝሆን ሲራገጥ የሚጎዳው ምዕመን እኔና እናንተ ነን የምንጎዳው። ሳይገባን ሰዎች ገባን ብለው አወቀን ብለው ብዙ ክፋት ተንኮል ሲያደርጉ እኔና እናንተ ግን ሳናቅ ዝም ብለን ተከታይ ሆነን ነው የምንሄደው። ስለዚህ እህታችን ወደ ማወቅ መንፈስ መጣች ማለት ነው፣ ወደ መመርመር። ከሁሉ በላይ ደግሞ ቅዱስ እግዚአብሔር እሷ የኔ ልጅ ናት ማንም መውሰድ አይችልም እያለ ይከራከርላት ነበረ፣ ይከራከር ነበር። እግዚአብሔር ይከራከርልን። አሁንም ዛሬ የሚከራከርልን ወገን የለንም። ስለኛ የሚመሰክር የለም። ዛሬ እግዚአብሔር ስለኛ ካልመሰከረልን ለኛ ማን ሊመሰክር ይችላል ብላችሁ ታስባላችሁ? ይህም ማሰብ አለባችሁ። ከእናንተ እኔ ብዙ አላውቅም። ይሄ ነው ካለን ችግራችን አንዱ ያልተረዳነው ነገር እነዚህ ነገሮች ናቸው። እግዚአብሔር ልቦና ይስጠን እና ስለተደረገልን ነገር ልትመሰክሩ ይገባችኋል። በየዕለቱ እየመጣችሁ እግዚአብሔር ያደረገልን ነገር ስለ እግዚአብሔር በመሰከርን ቁጥር እግዚአብሔር ስለኛ በእውነት በጣም ይደሰታል። የእግዚአብሔር ልጅነታችን የምንገልጽበት ትልቁ መንገድ አንዱና ዋነኛው ይሄ ነው፣ መመስከር ማለት ነው። መመስከር እንደ ቀላል ልንቆጥረው እንችል ይሆናል፣ አይታወቅም። ግን ቀላል አይደለም፣ ቀላል አይደለም፣ ሆኖም አያውቅም። እና እንድትመሰክሩ እንግዲህ ሁላችሁንም ትጋበዛላችሁ። እንግዲህ እኔ ያው በየዕለቱ እያዘጋጀው የማቀርብላችሁ ታናሽ ወንድማችሁ ነኝ። ቻናሉን እንግዲህ ለማበርታት አንድ ሰው ብዙ ቦታ ላይ share ማድረግ ይችላል። ኢሞ ላይ በተደጋጋሚ ብዙ ቦታዎች ላይ፣ ፌስቡክ ላይ፣ ሜሴንጀር ላይ፣ ቴሌግራም ላይ። አሁን አንዳንዴ ሰዎች ሁለት ሶስት ቦታ ላይ ይወረውሩና share አረግ እንደሱ አይደለም። ሁሉ አካውንታችሁ ላይ ያለውን በሙሉ የምታውቁትን ማታውቁትን መላክ አለባቸው። የእግዚአብሔርን ምስክርነት ቅድም እንዳለ በምንፍቅና ውስጥ ያሉ በክደት ውስጥ ያሉ ሰዎች ሊኖሩ ይችላሉ። ይሄን ምስክር ሊሰሙ ይችላሉ። ምናልባት በውስጣቸው ነው እየተመላለሰ መልስ አግኝተው ወደ አንድ የሚጸኑበት ነው።
ለእነዛ ሰዎች መዳን ምክንያት እናንተ ናችሁ። እህታችን ዛሬ ላለሁበት አገዝከኝ እያለ እኔ አይደለሁም፣ በእኔ ውስጡ ነው የሚናገረው እግዚአብሔር ነው እንጂ እኔ ማን ነኝ እንዴ? ቃሉን የማዳምጥ በቃሉ ለመኖር የምተጋ ሰው ነኝ። በጸሎታችሁ አስቡኝ። ደካማ ነን፣ ግን በድክመታችን መካከል ገብቶ እግዚአብሔር ስለኛ ብዙ ነገር ያደርግልናል ማለት ነው። መልካም እንግዲህ እንኳን ደህና ሁላችሁንም ቆያችሁ። እንቀጥላለን። የቅዱሳን ዝክር ተከታታዮች፣ እኔ ጥያቄ መጠየቅ በጣም እወዳለሁ ታውቂያለሽ። በዚህ አጋጣሚ እና መጠይቀው ያልተረዱ ሰዎች አሉ፣ እንደኔ የገባቸውም ያልገባቸውም ሊኖሩ ይችላሉ። እና ቅድም ሁለት ነገሮችን አንስተ ማህተብ የበጠሽበት ምክንያት ምንድን ናቸው? ሊያስበጥሱሽ የቻሉት ነገሮችሽ ውስጥሽ ውስጥ የአባትሽ ስላለሽ ነው ወይስ ደግሞ የተደራረቡ ነገሮች አሉ? እሱን ነው በጥሼ ከሀገር የወጣሁት ብለሻል። እና አንድ እሱ፣ ሁለት ደግሞ መንፈስ እንደዚህ ሲናገር ሰምቼው አላቅም ስትይ ምን ማለት ነው የሚለውን እሱንም በደንብ እንድታስረጅኝ ይፈልጋለሁ። በሶስተኛ ደረጃ ደግሞ በመሀል አስታውስሻለሁ ከረሳሽው፣ ጸሎት ስትጸልዩ እንዴት ነው የምትጸልዩት? እስቲ እንዲያው በዚሁ አጋጣሚ ይህ የሚከታተሉ ፕሮግራም እናያቸዋለን፣ ግን ተቀይረሽ ነው እና ትላንትን እንደው እንትን ስትይ ያለውን ነገር ሂደት በዛው ትንሽ እንድትነግሪኝ እንፈልጋለሁ።
ማለት እንደ እውነታው ያው እንዳልኩኝ እኔ ነገር ለማስረዳት ብቁ ሆኜ አይደለም። ከተረዳሁት አንጻር ደግሞ የመናገር ግዴታ አለብኝ። ማህተቤን የበጠስኩበት ምክንያት በጣም ነው የሚገርመው። አሁን ላይ ብዙ ኦርቶዶክሶች ሳይረዱ የሚወጡበት መንገድ ነው። እሱ ምንድነው? ክርስቶስ አይሰበክም። እሱ ለኛ ብሎ ከላይ ወርዶ ተዋርዶ ሞቶ ተሰቅሎ እሱ አይሰበክም ነው። ቤተክርስቲያን ብዙዎቻችን ለራሳችን በራሳችን ጠይቀን እንቀራለን እንጂ ለሁሉም መልስ አላት። በእውነት ሁላችንም ለመረዳት ከጠየቅን አንድ በአንድ ሁሉም ትርጉም አለው። እሱን የተረዳሁት አሁን ነው። እና ትልቁ እንትናችን ምንድነው? ቤተክርስቲያን አትሰበክም፣ ክርስቶስ አይሰበክም። ይቅርታ፣ ክርስቶስ አይሰበክም ነው ምክንያታችን። ግን ሊያስረዱን የቤተ ክርስቲያን ሰዎች ሲቀርቡን መልሳችን የሆነ ጥቅስ እንኳን እኮ ይዘን የምንከራከረው ነገር የለም። መጽሐፍ ቅዱስ ሰው ቢያንስ የሆነ ጥቅስ በጭንቅላቱ ይይዛል እና መጽሐፍ ቅዱሱን ስትቀበለኝ እኔ አሁን በእኔ በኩል ጥቅሱን አላቅም መጽሐፍ ቅዱስ ላይ ያየው ካልሆነ በቀር ማለት ነው። ይሄ ደግሞ ጥያቄና መልስ ነው እንጂ የሚሆነው እምነት በዚህ አይለካም። እውነቱን ለመናገር ያው 12 ዓመት ደም የሚፈሳት ሴትዮ በእምነት ነው ሄዳ የልብሱን ጫፍ የነካችው ነው የዳነችው እንጂ እኮ ሁሉም በዛን ሰዓት እየተገፋፉ ያሉት አሉ። ግን እሷን ለየት ያደረጋት እምነቷ ነው። ከዛ ሁሉ ህዝብ ተጋፍታ መታ ጫፉን ነክታ የዳነችው እና እምነት ስለሌለ ነው ብዙዎቻችን የምንወጣው ከእናት ቤተክርስቲያን ብዬ ነው እኔ የማስበው እንጂ ክርስቶስ አይሰበክም መልስ አይደለም። ቅዳሴ ከሲጀምር ብዙዎቻችን ምናልባት ግልጽ ሆኖ ስላልተረዳን ይሆናል እንጂ ከሲጀምርም በክርስቶስ ነው፣ ሲጨርስም በክርስቶስ ነው። እኔ እንዳስተዋልኩት ማለቴ ነው። ክርስቶስ የማይሰበክበት ቦታ የለም። ያውም ኦርቶዶክስ ስለሆንኩኝ አይደለም ይሄ የምናገረው፣ እዛ ህይወቱ ስላለፍኩኝ ነው። አክብራ ነው ወንጌልን አክብራ። የአክብሬቷ ትልቁ መንገድ ቢባል ሴት ልጅ ወጥታ መድረክ ላይ አትሰብክም፣ አንዷን ብንወስድ ነው። ምክንያቱም ወንድ ልጅ በሴት ልጅ እንትን የመሳብ እንትኑ ሰፊ ነው ተብሎ ስለሚወሰድ ማለቴ ነው። እና አክብሮት ነው እሱ ራሱ ወንጌል ሲሰበክ እንትን በአክብሮት የሚሰማው ነገር ራሱ ክርስቶስ የመሰበኩ አንዱ መንገድ ነው ብዬ ነው የምወስደው። እና እሱ ሀሳብ ነው ወደዛ ይቀላቀለኝ እኔንም። ሁለተኛ ደግሞ ሁለተኛ ጥያቄ ጠይቀኝ ነበራ መምህር። ሁለተኛ ጥያቄ ምን ነበር? ይቅርታ።
እንግዲህ ቃለ ሕይወት ያሰማልን። አሁን በተዋህዶ ቤት ክርስቶስ አይሰበክም፣ በዛ ምክንያት ማህተቤን መጥሻለሁ፣ ግን ባለማወቅ ነበረ። ቅዳሴው እንኳን አለች እህታችን ሲጀመር ብሎ እስከ መጨረሻው ድረስ ክርስቶስን ይገልጻል። ይሄ የቤተ ክርስቲያናችን አስተምህሮ። ቅዳሴው እንኳን በመነሻ ደረጃ ከይቅርታ ጋር ሲጀመር አብን ወልድን መንፈስ ቅዱስን ብሎ መጨረሻውም ክርስቶስን ብሎ እስከ መጨረሻው ድረስ ክርስቶስን ይሰብካል። ቅዳሴው ማለት ቅዳሴው ዝም ብሎ ማለት ነው የሚሉትንም በኋላ ነው የተረዳሁት ብላለች። ስለተረዳች ገብቷታል። ማህተብ ልበጥስ የቻልኩበት አንዱ በቤተ ኦርቶዶክስ ክርስቶስ የለም ለክርስቶስ ነው አገልግሎታቸው ብለው ስለሚያምኑ ስላሳመኑኝ እኔ ይሄንን አድርጌያለሁ። አሁን ተረድቼ እግዚአብሔር ይመስገን የበጠስኳትን ማህተቤን አስተካክዬ ከማህተቤ ጋር ማህተቤን አልበጥስም ትኖራለች ለዘላለም። አይደለም እንዴ? እሱ መዝሙር አብረን ዘምረዋለን። ተዋህዶ ሃይማኖቴ የጥንት ነሽ እናትና አባቴ ማህተቤ ያሳያቸው አልበጥስም ትኖራለች ለዘላለም። ተዋህዶ ሃይማኖቴ የጥንት ነሽ እናትና አባቴ ማህተቤ አልበጥስም ትኖራለች ለዘላለም። ትተናል በመግደል ጽድቅ የለም ሞተን ግን ኖረናል። ማህተብሽን ፍቺው በጥሺው ቢሉኝ እኔ እስከ አንገቴ ውሰዱት አልኳቸው። ተዋህዶ ሃይማኖቴ የጥንት ነሽ እናትና አባቴ ማህተቤን አልበጥስም ትኖራለች ለዘላለም። እንግዲህ ማህተቤን አልበጥስም፣ ማህተባችንን ሁላችንም አንበጥስም እንዳልነው በመረዳት ጉድለት ካለ መጠየቅ፣ ጠይቆ መረዳት የሚባል አለ። ተዋህዶ ስንዱ እመቤት ነች ብላናለች። ትክክል ነው። ስንዱ ሙሉ ነች፣ አትጎልም፣ አትሞላም፣ አትጨምርም፣ አትቀንስም። ተስተካክላ የተቀመጠች ነው። የእኛ አመለካከት ነው የሞላች የሚመስለን፣ የእኛ አመለካከት ነው የጎደለች የሚመስለን እንጂ ውሃ ልኳን ጠብቃ የምትሄድ ስለሆነች በዚሁ አጋጣሚ ቀርባችሁ ፍቅሯን ጣዕሟን እንድትቀምሱ ሁላችሁንም እንጋብዛችኋለን። በውስጤ መንፈስ ይናገራል ስትይ ምንድን ነው የሚናገር የነበረው? እንደምን መልኩ ነው? እስቲ ትንሽ አስረጅን ስለሱ።
ማለት በውስጤ መንፈስ ይናገራል ስል አሁን ብዙ ጊዜ ብቻዬን ስሆን ፈራለሁ። ቤት ውስጥ ሰው በቀን ይፈራል፣ እኔ በቀን በጣም ነው የምፈራው። እና ውስጤ ላይ የሚለኝ ነገር አለ። አንቺ ከንቱ ነሽ፣ አንቺ ምንም ነሽ፣ ድምፅ ይሰማኛል። አብሶ እንደዚህ ብቻዬን ስሆን የሆነ ሰው ሁላ ዞር ብዬ ለብዙ ጊዜ ዞር ብዬ የማይበት ወቅት አለ። ኋላዬ ላይ መጥቶ የሚናገረኝ ነገር አለ እና እኔ መንፈሱላ እንደሆነ አላውቅም፣ እስከ ብዙ ጊዜ አላውቅም እንዳልኩ ግን በቃ ብዙ ነገር አንቺ ማነሽ ምንድነሽ ሁላ እናትሽ ትሞታለችም የሚለኝ ድምፅ ሰምቻለሁ። ደውለሽ ማረጋገጥ ትችያለሽ። እንደዛ በጣም ነው የደነገጥኩት የዛን ቀን አብሶ ማለት ነው። ግን ብዙ ጊዜ እኛ ምንም እንደማንረባ፣ እኛ ምንም እንዳልሆንን፣ አብሶ እቺማ ምን አላት እቺ ናት እንጂ እያልን የምንሰራቸው ኃጢአቶች አሉ። እቺማ ቀላል ናት፣ እቺ ናት ያለመረዳት ይመስለኛል። ሁሌም ስንበላም ስንጠጣም ስንሰራም ቅዱሳን አጠገባችን እንዳሉ እንረሳለን። ብዙዎቻችን ድክመታችን ይሄ ነውና እንደዛ ነው በቃ እኔም የሆንኩት። ብዙ ነገር ነው በውስጥ የሚናገረኝ ይሄ ነው ተብሎ እንትን የማይባል ማለት ነው።
ግን ይሄንን የተማርኩት አንተ ከሰበከን አንተ ከነገርከን በኋላ ነው። እኔ መንፈስ በውስጥ ይሄን አክል እንደሚናገር ይሄን አክል ኃይል እንዳለው የተረዳሁት ከእግዚአብሔር በታች ማለት ነው።
መንፈሱ አሁን ቅድምና በጆሮሽ ያናግርሽ ነበር፣ ያሾከሹካል እንደገባኝ። በዛ ላይ ደግሞ ጸበል ስፍራ ስትሄጂ ነበር የሚያወራሽ የነበረው። እንዴት ነበረ ሲያወራሽስ? ቅድም እንዳልነው በህልም ነው እንደው በጆሮሽ እየሰማሽው በሹክሹክታ ወይ ደግሞ በልባችን ሀሳብ ነበር የሚመላለስ የነበረው? በቃ ግልጽ አድርገሽ እንዴት
ላ በጆሮ በሹክሹክታ በጆሮ ሂጂ ይሄን አድርጊ። አሁን ለምሳሌ እኔ ከሴትዮቷ ጋር ሰላም ሆኜ በእውነት እኔ ማላውቀው ሀሳብ ይመጣና ባላወቅኩት ነገር የሆነ ነገር በቃ የሆነ ነገር ይነግረኛል። ከዛም በኋላ እንዴ ይሄ ነገር ብዙም እንትን የማይላት ነው ብዬ ብዙም አያስቀይማትም። እንደ እውነታው ግን በእውነታው ካሰብነው ማለት ነው ይሄ የእሱ ትዕዛዝ እንደሆነ የምረዳው እኔ ካደረግኩት በኋላ እሷ መታ የምትጮውብኝ ነገር ነው። ቅይር ነው የምትለው በቃ ሴትይቷ ማለት ነው። ግን እሷ አላዘዘችኝም። እዚህ ጋር እኔ የሰማሁት ነገር አለ። ግን እኔ እሷ የሆነ በቃ ብላኝ ድምጿ ተቀይሮ እሷ ያለችኝ ነው የሚመስለኝ። አንቺ እንዲህ እንዲህ አላልሽኝም ስላት ኧረ እኔ እንዲህ አላልኩሽም በቃ ብጥብጥ ነው ቤት ውስጥና በቃ ብዬ ከዛም በኋላ ነው በቃ እየተረዳሁ የመጣሁት። ግን እኔ ስናደድ በውስጤ የሚስቅ ነገር አለ። እውነቱን እንትን ለማለት እሰይ እንዲሆንሽ አይደል እሰይ እንዲያረኩሽ አይደል የሚል ነገር አለና አሃ አንተ ነህ ለካ። በእውነት እኔ ይሄንን ብዙ ይሄን አክል የሰው ልጅ ሸክም ይኖራል ብዬ አላስብም ብዙ ጊዜ ማለት ነው። መንፈስ በውስጣችን ይሄን አክል እንደሚኖር የተረዳሁት አሁን ነው እና እግዚአብሔር ይመስገን አሁን ላይ እንድረዳ የፈቀደልኝ ጌታ።
ግሩም ነው። በጣም ይገርማል። እንግዲህ ጠላት የዚህን ያክል ስራ እንግዲህ እንደሚሰራ ተገልጦ እንግዲህ በውስጥ በደማችን በሰውነታችን ተመሳስሎ የኖረ መንፈስ። Okay። ስለዚህ እንግዲህ ብዙ ነገር ገልጸሽልናል፣ እናመሰግናለን። ክብር ያድልልን፣ ቃለ ሕይወት ያሰማልን እህታችን። በጣም ግሩም ነው ምስክርነቱ እና እንዲያው ከትውስታ ወደኋላ ልመልስሽ ነው እና እስቲ ጸሎት ስታደርጉ ብዙ ጊዜ እንሰማለን እና ሸላቅ ምናምን የሚሉ ብዙ ነገሮች አሉ። የልሳን መንፈስ ናቸው፣ የልሳን ጸሎት ናቸው ምናምን ይባላሉ እና እንደው ትንሽ እስቲ በይልን።
ማለት ያው መንፈስ ቅዱስ በእኛ አይነት በደካሞች የሚጠራ አይደለም። ማለት እኔም እንደተረዳሁት ነው የምገልጸው፣ አንተም እንደተረዳኸው ነው መምህር፣ እነሱም እንደተረዱት ነው። መንፈስ ቅዱስ በጸሎት ለተጋ ለሱ ለታዘዘለት እና ብዙ እንትኖችን ችሎ ለኖረ ሰው ነው የሚሰጠው ብዬ ነው የማስበው። በጸሎት ብዛት ነው ማለት በገዳም ደረጃ እንኳን ለብዙ ዓመታት የኖሩ ሰዎች መንፈስ ቅዱስ የማይረዱ ሰዎች አሉ። እግዚአብሔር ለፈቀደው ነው መንፈስ ቅዱስ የሚገልጸው እና መንፈስ ቅዱስ ነው ብለን እኛ በማንረዳው ተረበረበረበረ ብለው የሆነ እንትን የሚሉት ነገር አለ። ግን ደግመ በል እኔም ብያለሁ እንደ እውነታው ማለት ነው። እና ደግመሽ በይ ሲሉኝ አላቆም እሱን ቃል እውነቱን ለመናገር ብዬ በሰዓቱ ብዬ የሆነ ሞቅታ የሚሰማክ ሞቅታ አለ። በዛን ሰዓት መራገጥ ነው። ስትጸልይ በጸሎቱ ቦታ ሲጸለይ ወይ ተቆሞ አይን ተጨፍኖ ነው። ብዙ ጊዜ የኔ የተረዳሁት ነው። ተቆሞ አዎ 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 ተቆሞ እንደዚህ አይን ተጨፍኖ እንደዚህ ነው። ወይም ደግሞ ወንበር ስር ተንበርክካ ወንበር ላይ ነው እንዲህ የምትደገፈውና እኔ ይሄንን ሁለቱን ያየሁት ግን ጸሎትን ያስተማረን ክርስቶስ ነው። እኔ አሁን ላይ የተረዳሁት እንዳለ ቢኖር ክርስቶስ እኛ ከክርስቶስ ነው። ያው ክርስቶስ አስተማሪያችን ነው፣ ጌታችን ብቻ ሳይሆን በምን በኩል እንዳልኩኝ ላስረዳ ብሞክር ሁለት እጁን ወደ ሰማይ ዘርግቷል፣ አይኑን ደግሞ ወደ ላይ ነው ያደረገው። ይሄ ማለት እላይ ጌታ እንዳለ ለኛ እያስተማረን ነው። ሁለት እጃችንን መዘርጋታችንን ለሱ ተገዢ መሆናችንን ነው እንጂ እንደዚህ አይደለም። ክርስቶስ ያስተማረን ይሄ እጃችን ወዴት ነው የሚለው እኔ ትርጉሙን አላውቀውም።
እንደዚህ ነው። አይን ተጨፍኖ ነው። አይን አይጨፈንም፣ ወደ ላይ ታይቶ ነው። እኔ በክርስቶስ ምሳሌ ከሄድኩኝ፣ አዎ ከሄድኩኝ ማለት ነው። እና እጅ ተጭኖ ይዳናል። እጅ ጭኖ ያዳነው እንትን ነብይ አለ? እኔ አላቅም፣ እንዴት እንዴት እንደሆነ ባላውቅም፣ ግን አብ ወልድ መንፈስ ቅዱስ ተብሎ ድግምት አለ። እንዴት አብ ወልድ መንፈስ ቅዱስ ተብሎ እንዴት ድግምት በሚወጣ ስም ይደገማል? በጣም ነው የሚገርመው። እሱን የተረዳሁት አሁን ነው።
እጁን ጫነባቸው ደግሞ ሐዋርያት እጃቸውን ጭነው ጸለዩላቸው ከሆነ ይሄ ነው እኮ ጭነው ማለት ይሄ ነው። ጭነው ማለት ራሳችን ላይ እንደዚህ አድርገው ወይ ደግሞ ጎንበስ ብለን እጃቸውን ጭነው። አሁን ይሄኛው ምንድን ነው? Stop ነው። አሁን ይሄ stop እንትን ማቆሚያው ነው። Stop ረተው እንደዚህ አይነት ነገር ነው ያለው እንጂ ይሄ እጅ እየተጫነ አይደለም። መከላከል ነው እንዲያውም የሚመስለኝ። አሁን ለመካል እንደዚህ ለካራቴ ትንሽ ለካራቴ ወደዚች ብላለች እንጂ እንደዚህ ቢሆን አሁን እንደዚህ ምናምን ይሄ stop ነው። እዚህ ሀገር ይሄ sign ካለ መኪናዬን ቶሎ ቶሎ ነው የማቆመው። ምክንያቱም stop ማለት ነው እንደዚህ ማለት። አሁን ከየት ነው የመጣው ነው ቅድም ጭነው ከሆነ ግን እጃቸውን ጭነው ጸለዩላቸው ከሆነ እንደዚህ አድርገው አንቺ ጎንበስ ትያለሽ፣ ይጸለይልሻል፣ ትባረኪያለሽ፣ ትመረቂያለሽ። አዎ እንጂ ይሄኛው ቅድም እንዳልነው መጨፈኑስ ምን አመጣው የሚለውን ቅድም ስለነበራችሁ እንደው ትንሽ በዝራ የሚለውን ትንሽ ትናለሽ ብለን ነበር። አንቺም ረስተሽዋል። እንግዲህ ያው እንግዲህ ያለሽበትን እንጂ የነበርሽበትን በምሳሌ ጠቅሰሽ ነው ማለፍ የምትፈልጊው እንጂ መኖርም ማሰብም አትፈልጊ። ገብቶኛል። እኔ ሁላችንም ገብቶናል። እንኳን ወደ ቅድስት ንጽሕት ቀጥ ወዳለችው ተዋህዶ መጣሽልን። በቤቱ ያጽናሽ። አንድ ነፍስ ድናለች። እንግዲህ ያው በትምህርት ድኛለሁ እያለች ነው። እኔ ምንም ያክል እንዳስተማርኳት አላውቅም። እውነት እግዚአብሔር ነው የሚያውቀውና ቅድምም እየነገረችው አንተ አይታወቅም፣ አንተ የምታውቀው ጉዳይ የለም ስትለኝ ነበረ። እግዚአብሔር ይመስገን። የሚመሰገነው ስላሴ ነው ብቻ ስላደረገልሽ አማኑኤል እሱ ራሱ በእጁ እንደዚህ አድርጎ ያዳነሽን እንጂ እኔ ምን በዛ ውስጥ ቅድም የተወሰነ contribute አድርጌ ሊሆን ይችላል፣ ትንሽ ሞክሬ ሊሆን ይችላል፣ አላውቅም። እኔ አይታወቀኝም። ለምን የቃሉ ባለቤት እግዚአብሔር ስለሆነ እግዚአብሔር ያውቃል። ምክንያቱም ሐዋርያት ባጠገቡ ሆነው ቅድም አንስተሻታል። እሷን አንስት ከ12 ዓመት ደም እየፈሰሳት ተጋፍታ ተጋፍታ ሄደችና ጫፉን ዳሰስ አደረገች፣ ዘርፉን ማለት ነው። እግዚአብሔር ያውቃል። እነሱ እንደማያውቁ እኔ አላውቅም አላልኩሽም? ኃይል ከእኔ ወጣ አለ። እንዴ መምህር ምን ማለታቸው ነው አሉ። የሁሉ ሕዝብ እየተጋፋ በምን እናውቃለን አሉ። ጌታ ረቢ እኔ ነኝ አለች። አዎ ገብቷቸዋል። አሁን እኔ የሚያውቀው ጉዳይ የለም፣ ሐዋርያት እንዳሉት ነው። የቃሉ ባለቤት እግዚአብሔር ግን ያውቃል፣ አንቺን እያስተማረ እንደሆነ፣ አንቺን እየገሰጸ እንደሆነ፣ አንቺን እየሰበሰበ ወደ ቤቱ እየሰበሰበ እንደሆነ አላውቅም፣ እኔ አላውቅም። ግልጹን ነው የምናገረው። እና እንግዲህ ከማህተም መበጠስ ወደ ማሰር መጠሻል፣ ካለማወቅ ወደ ማወቅ መጠሻል። ኃጢአት ሆኖ የሚቆጠርብሽ ካሁን በኋላ ነው፣ እስካሁኑ አይደለም። ኃጢአት ሆኖ አሁን እያወቅሽ ነው የምታጠፊው። አውቆ አበድ የሚባል ታውቂያለሽ? አውቆ አበዱ የሚባሉት ሰዎች ሆን ብለው ነው ይሄን የሚያደርጉት። እነሱ ፍርድ አለባቸው። እና እህቴ እንኳን ደስ ያለሽ፣ እንኳን ደስ ያለን። እመቤቴ ድንግል ማርያም አምላክን ወለደች እንጂ ጠላትን አልወለደችም። ሌላው ቢቀር እንኳን እንደው ሌላውን ትተው ነው ማለት ነው፣ ልናከብራት ይገባል። የዓለም እናታችንን የወለደች እናታችን አትከበርም? ስለወለደችን እንኳን ሌላው ቢቀር ማለት ያንቺን እናት ማክበር አይኖርብኝ? አሁን አንቺን ላገባ ብል ባገባሽ መጀመሪያ ማክበር ያለብኝ እናትሽን ነው፣ ወደዚህ ዓለም ያመጣችው በስጋ የወለዱሽን እናትሽን ሳልፈልግ እኔ አንቺን ብቻ ነው የምፈልግ። የሆነ ሰዓት ላይ ጥያቄ ውስጥ ትገቢያለሽ። ምን ማለት ፈልጎ ነው ማለት ትጀምሪያለሽ። እናንተም በዛ ቤት ውስጥ ያላችሁት ምን ማለት ነው? ልጇን እንፈልገዋለን እሷን ግን አንፈልግም ማለት ክርስቶስ ራሱ ምን ያክል ይቀየማቸው ይሆናል። የእውነተኛው ክርስቶስ የሚያመልኩ ቢሆኑ ኖር ግን እነሱ የሚያመልኩት እውነተኛው ክርስቶስ ነው የሚል ግምት የለኝም። ቅድም እንዳለው ከመንፈስ ጋር ተያይዞ በዛ ውስጥ ያደረ መንፈስ ሲናገር ሰምተሸዋል እና እግዚአብሔር ይመስገን ያን ሁሉ አድርጎ እዚህ አድርሶሻል። እና የመጨረሻ ጥያቄ የሚሆነው ምንድን ነው?
አንደኛው የሚሰማሽ ስሜት፣ የውስጥሽ ሰላም ያለሽ ነገር ምን ይመስላል? ሁለተኛ አሁን ያለሽበት stage ሰዎች እንዲመጡ ምን ትመክሪያቸዋለሽ? ሁለት አስተያየት ነው።
እሺ፣ በመጀመሪያ ደረጃ ከምንም በላይ ሰላም ማግኘት በጣም ነው ደስ የሚለው። የውስጥ ሰላም ሲኖር፣ የውስጥ እርካታ ሲኖር በጣም ነው ደስ የሚለው እና መተው ይሄን ሰላም እንደው ቢካፈሉን፣ መተው እንደው እመቤቴን የጌታዬን እናት በእውነት ወደ እሷ መጠጋት ትልቅ ሸክምን ማውረድ ነው። እግዚአብሔርን የቀመሰ ነው የሚያውቀው የእሷን ፍቅርና እንዲመጡ እኔ ቃላት የለኝም። ለራሴ እኔ ስላየሁት ነው ይሄንን የምለው። የሆነ ነገር ጠይቀሃት አታጣም ካመንክባት፣ ተናግራ አታፍርም ካመንክባት። በእውነት እሷ መሰላላችን እንደሆነችም መጠጊያችን እንደሆነችም ባንረሳ ጥሩ ነው። ብዙዎቻችን እንደዛ ነው እየሆንን ያለ ነው እና ቤተክርስቲያን እንዳልኩት ለሁሉም መልስ አላት። ይሄንን ደግሞ የምለው በሙሉ ልብ ነው። ምንም የሚያሳፍረኝ ነገር የለም። ኑ ጠይቁ፣ ተረዱ። ከዛን በኋላ አይሆነንም ኦርቶዶክስ ይጎድላታል ብለው ከወሰኑ በኋላ ይሄዱ። የሆነች ነገር ጣል አድርጎ ከመሄድ መጥተው ይረዱ። ብዙ አባቶች አሉ ለዚህ ጥያቄ መልስ ያላቸው፣ ብዙ ምዕመናን አሉ። ይጠይቁ፣ ይረዱ። ሳይጠይቁ አይውጡ ባይ ነኝ እኔ እንደኔ ማለት ነው። ከምንም በላይ ጠይቀው መልስ ሲያገኙ የህሊናቸው የጭንቅላታቸው ሰላም እንደሚመለስ ደግሞ ትልቅ እምነት አለኝ። ይሄ ራሴ ላይ ያለ ነገር ስለሆነ ነው። እኔ ዛሬ ላይ ወጥቼ እንድናገር ያደረገኝ ያገኘሁት ሰላም ነው። በእውነት ብዙ የሚያስጨንቁ ነገሮች፣ እንቅልፍ አልተኛም ማታ ማታ እኮ እንቅልፍ የሚባል ነገር የለም። እግዚአብሔር በሚያውቀው ማለት ነው። ሰው ድንግል ማርያም ፊት ሆኖ አይዋሽም። እንቅልፍ የለም፣ መደነባበር ነው። ያንን ከዛ መቀላቀል ነው። ሰው ሀገር ሆኖ ደግሞ መደነባበር በጣም ነው የሚከብደውና የተደነባበረ ህይወት ነበረኝ። ምንም ምንም ራሴን የማልረዳ ሰዓት ላይ ነበርኩኝ። ኃጢአት ምንም የማይመስለኝ ነገር ላይ ነበርኩኝ። ግን እግዚአብሔር ያው በተጣልኩ ቦታ ላይ አልጣለኝም። እኔ ክጄው እሱ አልካደኝም፣ እሱ አልተወኝም እና ነይ ብሎ አዋራዬን አራግፎ ወደ ቤቱ እንደመለሰኝ ሳይጸየፈኝ እንዳነሳኝ በእውነት ብዙዎቻችሁንም ያንሳችሁ። እኔ ቃላት የለኝም ስለመቤቴ ለመናገር ማለት ነው። ከምንም በላይ ግን አንድና አንድ ነገር እባካችሁን እኔ ታናሿ እህታችሁ እንደዚህ እንኳን ለመናገር የማይገባኝ ነኝ፣ ግን ኑ በትህትና ጠይቁ። ደግሜ ደጋግሜ ማለት የምፈልገው እኔም የተጠለፍኩበት ነገር ስለሆነ ቤተክርስቲያን መልስ አላት። አሁንም የምለው ነገር ቢኖር ኑ ጠይቁ፣ ኑ ተረዱ። ብዙዎቻችንን ወስዶ የማይመልሰን ስላልጠየቅን ነው። ጥያቄ ውስጥ መልስ አለ፣ ጥያቄ ውስጥ መረዳት አለ። በእውነት እግዚአብሔር በሚያውቀው ኑ ተረዱና ሂዱ። ሳትረዱ ከምትሄዱ፣ ሳትረዱ ከምትቀሩ እባካችሁን ኑ ተረዱ። እኔ ማለት የምፈልገው ይሄንን ነው።
ቃለ ሕይወት ያሰማልን ለእህታችን፣ በእውነት ጸጋውን ያብዛልሽ። በጣም ነው የምናመሰግነው። እንግዲህ ብዙውን አስተምረሽናል በእውነት እና ክብር ያደለልኝ። ይህን ፕሮግራም የምትከታተሉ በሌላ ቤተ እምነትም ውስጥ ያላችሁ ሰምታችሁ እንድትቀየሩ እንጋብዛችኋለን። የእግዚአብሔር ያደረገላችሁን በእሷ ቤት ውስጥ እንደዚህ የሆናችሁ ሰዎች ደግሞ መጣችሁ እንድትመሰክሩ ጋብዛችኋለሁ። በስልክ ቁጥራችን 0041 77977 4632 ተብላችሁ መጣችሁ ድንቅ ስራውን መስክሩ እላለሁ። ታናሽነቴን ሳታቃይ መጠሽ እዚህ ስለመሰከርሽ በቅዱሳን ስም ላመሰግንሽ እወዳለሁ። እንዲያው እንግዲህ ያው ጨርሰናል እና በዚሁም አጋጣሚ ከመውጣታችን በፊት ለትውስታ ማለት ነው፣ በጣም እዛ መድረክ ላይ የምትጨፍሩበት እንግዲህ የምትጸልዩበት ለማለት ትንሽ ይከብደኛል እውነት ለመናገር ማለት ነው። በእርግጥ እነሱ እየጸለይንበት ነው ነው የሚሉት እና መዝሙሮች አሉ እንበል በቃ ያው ስለሚያምኑበት በሚያምኑበት ነው የምንጠራው እና ከዛ ውስጥ እንዲያው በጣም በቃ ነፍሴ ልፍ እስከምትል ድረስ እኔ እዘምርበት ነበር የምትዩ መዝሙር ካለ በእውነት ብትጋብዥን እና ትንሽ ሰምተነው ብናልፍ ብንጠቀልለው በጣም ደስ ይለኛል።
አዎ፣ በእውነቱ መዝሙር አለ። ያው መዝሙር ለመባል ብቁ ባይሆንም አለ እና ሲጀምር keyboard ነው የሚጠቀሙት ጴንጤዎች። Keyboard ደግሞ ለብዙ ነገር ያነሳሳናል። ያኔ ማለት ማሸብሸብ ለጌታ ዝቅ ማለት ሳይሆን የሆነ ዱቭ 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 የሚል እንትን ስላለ ወዴት ይገፋል? ወደ ዳንስ፣ ወደ ጭፈራ፣ ወደ ዝላይ ይገፋናል። ይሄ ደግሞ ብዙዎቻችን የምንረዳው ነገር ነው እና መዝሙር ብሎ ለመጥራት ቢከብድም እንግዲህ በነበርኩበት ሰዓት መዝሙር ብለናል። አነሳኸኝ የሚል መዝሙር አለ። አከበረኝ በጠላቶቼ ላይ እንደገና የሚል መዝሙር አለ እና እሱ ነበረ። Keyboard ሲቀላቀልበት ደግሞ እንዳልኩት ያራግጠን ነበር። ያው እንደዛ ለማለት ቢከብድም ለመባል ግን ብዙም እንትን የሚያንሰው ነገር የለም። አነሳኸኝ እንደገና በጠላቶቼ ላይ እንደገና ክብር ጨመርክና እንደገና ይላልና ብዙም መዝሙሩን አሁን ላይ ረስቼዋለሁ፣ ግን አለ፣ እየተለቀቀ ነው። አሁን ላይ እንደውም ተቀይሮ ተጨማምሮበት ሁላ እየተለቀቀ ነው። እዛው ራሳቸው የዘመሩት ነው።
ስለዚህ እንግዲህ አነሳኸኝ የሚለውን ልፈልገውና እንግዲህ እንስማው። እንግዲህ አነሳኸኝ የሚል አለ እና ሰሞኑንም አያለሁ በቲክቶክ በጣም መዝሙር ይደጋገማል እና እህታችንም አብራው ስትዘምር ነበር እና እስቲ እንስማው።
ዝም ብሎ ነው ሲሉ፣ የገጠር ልጅ ነው ሲሉ፣ አማርኛ አይችልም ሲሉ፣ ቁመቱ አጭር ነው ሲሉ፣ ምን አገባኝ ከየት የመጣ ነው ሲሉ፣ ይመለሳል ሲሉ፣ ደብዳቤ ሲጽፉ፣ እዛም እዚህም ሲያውጁ፣ አነሳኝ፣ አከበረኝ፣ አለመለመኝ።
እንግዲህ አነሳኝ እያለ አጭር ነው ሲሉኝ፣ ቁመቱ አጭር ነው ሲሉኝ ዘኬዎስ ነው ሆኖ ነበር ማለት ነው። ዘኬዎስ ቁመቱ አጭር ቢሆን እግዚአብሔርን ለማየት ፈልጎ የሄደበት መንገድ ቁመቱ አልከለከለውም ክርስቶስን ለማየት። ዘኬዎስ ሾላ ላይ ወጣ፣ ክርስቶስ ያየው ነበረ። ዘኬዎስ ክርስቶስን ሊያይ ወደፊት መሮጡን ያየው ነበረ። ዘኬዎስ ክርስቶስን ለማየት ሾላ ላይ መውጣቱን ያየዋል። መሮጡን ማሰቡን አስቦ መሮጡን ሮጦ ዛፏ ሾላ ላይ ሲወጣ ዘኬዎስ ካንተ ጋር ነኝ አለው። ብዙ ሰዎች አሁን ዛሬ ለመዳንሽ ምክንያት በቃ በውስጥሽ ያደረው ቅንነት ነው። እግዚአብሔር እሷ ቅድም ስትናገር የኔ ናት አለ። በቃ መሰከረልሽ። እና ይሄም ወንድም ቁመቱ አጭር ነው ሲሉኝ፣ አይረባም ሲሉኝ አነሳኝ ይላል። እና እነዚህ ናቸው እንግዲህ በዚህ ነበረ እኔ የምደሰተው ብላ እንግዲህ ትንሽ ፈገግ አድርጋናለች። ክብር ያደለልን እህታችን በጣም እናመሰግናለን ከኛ ጋር ስለነበረች ቆይታ ማለት ነው። ክፍል 2 አለ ራሱን የቻለ እመብርሃን ወላዲተ አምላክ ያደረገችላት እጅግ የሚገርም ማለት እና ስለ መምጣቷ ከተናገርም በኋላ በመኖሯ ደግሞ ያገኘችውን ነገር ትነግረናለች ማለት ነው። ስለ ቅዱስ አማኑኤል እና ስለ እናቱ ስለ እናታችን ቅድስት ድንግል ማርያም አስይዣችኋለሁ። እርግጠኛ ነኝ 1 ሚሊዮን ሰው እንደሚያየው ተስፋ አደርጋለሁ። ካልሆነ አነሳኝ እያልኩ እኔም share አናረግለትም ሲሉ like አናረግለትም ሲሉ አነሳኝ ማለት አይቀርምና አደራችሁን እንላለን። እናመሰግናለን። እንግዲህ ያው ዘና እያላችሁ ምስክርነቱ እንደሰማችሁ ተስፋ እናደርጋለን።
እግዚአብሔር ይመስገን።